ሰላም ወንድሞቼ እንደምን አላችሁ? ይሄ እንግዲህ የምትመለከቱት የዝቋላ አቡነ ገብረ መንፈስ ቅዱስ መንገድ መሄጃ ዳገቱ ነው። እንግዲህ ይህን ይመስላል። እንግዲህ ዝቋላ አባታችን አቡነ ገብረ መንፈስ ቅዱስ ለ100 ዓመታት በግንባር ቆሞ ጸሎት ያደረጉበት ተራራ እየወጣን ነው። አሁን እንደምታዩት በጣም በሚገርም ሁኔታ ምዕመኑ ፍሰት በጣም ደስ በሚል ሁኔታ ዓመት በዓሉን ለማክበር ወደ ዳገቱ የሚሄዱ ሰዎች ብዛት ይሄ ነው የሚባል አይደለም። በጣም ብዙ ከመሆኑ የተነሳ እንግዲህ እኛ ካሜራችን ብቻ ያነሳው ነው። ይሄ በጣም ብዙ ነው። መንገድ እንኳን ራሱ መሄድ አቅቶን በጣም ስንቸገር ነበርና እንግዲህ በተራራ ነው። ከሰዓታት ልዩነት ሁሉ የሚሄዱ ሰዎች ነበሩ። በጣም ደስ የሚል ይኸው በዛ ማዶ ውስጥ ሁሉ ጫካ ለጫካ ሁሉም ጢሳ በጢሳ ሲያልፍ ነው የምታዩትና እንግዲህ መንገዱ አንድ ብቻ አይደለም፣ እሱ ለራሱ ነው በጣም ጭንቅ አስቸጋሪ ነበርና በጣም ደስ የሚል መርሃ ግብር ወይም ደግሞ ደስ የሚል ንግስ በዓል ነበር። እግዚአብሔር የተመሰገነ ይሁን። እንዲህ እየሄድን ነው እንግዲህ ዳገቱን በጣም ደስ በሚል በደስታ በፍቅር ተዋሕዶ እምነት እንዲህ መሆኗን እያሳዩ የሚሄዱበት መንገድ ነው እንግዲህ።
ና በዛ ጋር ለካ። የት አለው? እሺ።
እና ሙሌ ነበር ምናምን ለበለብ ነው በስመ አብ።
ኋላ ነው ጠብቀው።
ያኛውስ የት አለ? አልፎናል። ውሃ የሚሸጡ ሰዎች የጠፉት። ኧረ በየቦታው ነበር። እንዲህ አይነት ማረፊያ ቦታ ነው እነሱ ነው።
አሁን እንዳይጠፋብን ነው።
እንዴ ቢያርፍ እንኳን ስናልፍ አያይም። እንዴ ጥግ ስለሆነ ሲያልፍ አይታይም።
እባክሽ live እንትን እያደረኩ ነው። Power bank ይዤ ኬብል ትቼ ልምጣ። ቅዝቅዝ አለ አሁን የሆነ ትንሽ ንፋስ ሲነካ ቅዝቅዝ ይላል።
እኛም እንዳንተ ስራ አለብን።
እንሂድ አብረን እንሂድ እንጂ አብረን። ግን አንተ ይሄ ነገር በጣም እንትን አለ ጠነከረ።
የምታዩት አሁን ተራራው እንግዲህ በጣም የሚገርም ነው። ያለፈውን የታችኛውን ቆጥኝ ተራራ አልቀው አሁን መንገድ የተሰራበት ወደ አባታችን አቡነ ገብረ መንፈስ ቅዱስ ገዳም ለመድረስ ጥቂት እየቀረ ነው። በጣም ደስ በሚል ሁኔታ እየሄዱ ነው። ሁሉም ከድካማቸው ይልቅ የሚያገኙትን በረከት የቃል ኪዳኑን የበረከቱን ለማግኘት ሁሉም እየበረታ ነው።
እዛ ጋር አየህ የሚዘምሩበት ቦታ እዛ ጋር ሆነን እንፈልጋቸው።
አሁን ወደ አንተ ደግሞ እዚህ ወደ ላይ እንደዚህ ሂድ። ቅድም እናንተን አይቼ ነበር ወደ ላይ ሲሄድ ነበር።
ሳብ ሳብ እያልክ ሳብ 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 ለሰውም አለው።
ሰበብ ነበር የምፈልገው ገብርኤል።
ዳግመኛ ዘላለም ሶስት የምትሆን ለአንተ ይህንን ምስጋና እናቀርብልሃለን። የኢየሱስ ክርስቶስ አባት አቤቱ ፍጥረት ሁሉ ነፍስም የምትንቀጠቀጥልና ፍርሃት አድሮባት የሚኖር ይህ ምስጋና ለአንተ ይገባል። ለቅድሳት መብልና መጠጥን ያቀረብን አይደለም፣ ለመፈራረጃ ለጠላትም መሳደቢያ ለጥፋት እንዳይሆንብን አድርግልን። ለሥጋችን ደህንነት ለነፍሳችን ጽኑ ይሁንልን እንጂ። አዎን አቤቱ አምላካችን ስለ ስምህ አንተን ደስ ከማያሰኝ ሐሳብ እንለይ ዘንድ መለየቱን ስጠን። በአርያም ባለ በመቅደስ መጋረጃ ውስጥ በስምህ ከተጻፍን ከእኛ የሞት ምክር ሁሉ ይርቅ ዘንድ መራቁን ስጠን። የአንተን ስም ሰምቶ ሞት ይደንግጥ፣ ቀላያትም ይሰንጠቁ፣ ጠላት ይረገጥ፣ የጥፋት መንፈስ ይቀጥቀጥ፣ ከይሲ ይወገድ፣ አለማመን ይራቅ፣ ወንጀለኛ ይቸገር፣ ቁጣ ጸጥ ይበል፣ ቅናት ጥቅም አያግኝ፣ ኃጢአትን የሚያዘወትር ይገሰጽ፣ ወርቅን የሚወዱ ይነቀሉ፣ ድካም ይወገድ፣ ሐሰተኛ ይጣል፣ መርዝ ያላቸው የፍጥረት ወገን ሁሉ ይበተን። አቤቱ ለአዕይንተ ልቡናችን ውሳጣዊ ብርሃንን ስጥ። እያሰቡና ለአንተ እየተገዙ አንተን ለይተው ያከብሩህና ያመሰግኑ ዘንድ ዕድላቸው አንተ ብቻ ነህና ሁሉ የሚገዛልህ እግዚአብሔር ቃሉና ልጁ ሆይ የገለጽክላቸውን ጸጋ ፈጽም አጽናም። በደህንነት ጸጋ ያሉትንም ጠብቅ። በአንደበት ኃይል ለሚያመሰግኑ በአንደበት ቃል የተናገሩትን ሃይማኖት አቅና። ሁልጊዜ ፈቃድን የሚሰሩትን አድን። ባል የሌላትን ጎብኝ፣ እናት አባት የሌለውን ተቀበል። በሃይማኖት ያረፉትንም ተቀበል። አቤቱ ለእኛ ከቅዱሳን ጋር ዕድል ፈንታን ስጥ። እነርሱ ደስ እንዳሰኙ ደስ እናሰኝ ዘንድ ኃይልን ስጠን።
በኵሉ ልብ
የንስሐ ጸሎት። አቤቱ መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ የወንዶችና የሴቶችን ባሮችን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃንን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር በል አምላካችን እግዚአብሔር ሆይ መዓት የራቀ ምሕረት የበዛ እውነተኛ የምትሆን የእኔን ኃጢአቴን አስተስርይልኝ። ወንዶችና ሴቶችን ባሮችንም ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በሥራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ አቃልልን፣ ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰው ወዳጅ ነህና አቤቱ የተፈታን ነጻ የወጣን አድርገን። ወገኖቹንም ሁሉ ፍታቸው። ኃጥእ የምሆን እኔንም አገልጋይህን ፍታኝ። ክቡር የሚሆን ርዕሰ ሊቃነ ጳጳሳቱን አባ ማትያስን አስበው። ብፁዓን አበው ሊቃነ ጳጳሳቱን አባ ጎርጎርዮስንና አባ ዲሜጥሮስን አስባቸው። ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ ሀገራችንን ኢትዮጵያንም አስባት፣ የሚጣሏትን ጠላቶቿን ፈጥነህ አስገዛላት። የጳጳሳቱን አለቆች ጳጳሳቱና ኤጲስቆጶሳቱን፣ ቀሳውስትና ዲያቆናቱን፣ አንባቢዎቹና መዘምራኑን፣ ደናግሉንና መነኮሳቱን፣ ባልቴትና አባት እናት የሞቱባቸውን ወንዶችና ሴቶቹን፣ ሽማግሌዎቹና ልጆቹን፣ ክብርት በምትሆን በዚህ ቤተ ክርስቲያን ያሉትን የቆሙትን የክርስቲያኑን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው ያረፉትንና ያንቀላፉትን አባቶቻችንና ወንድሞቻችንን እህቶቻችንም ሁሉ አስባቸው። ነፍሶቻቸውንም በአብርሃም በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ከክህደትም ሁሉ በሐሰት ከመማል ከመገዘትም ሁሉ አድነን።
በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን አድነን። አቤቱ ጥበብንና ኃይልን ልብንና ልቡናን እውቀትን ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ። ከርባ ወይም ከሩቅ ምስራቅ የመጡ ስለሆነ ኢትዮጵያውያን እንግዳ በመቀበላቸው እግዚአብሔር ሰዎች ናቸው። እግዚአብሔር ታበጽሕ እደዊሃ ለእግዚአብሔር የተባለው እግዚአብሔር ሁልጊዜ በኢትዮጵያ ላይ ዓይኖቹ ዘወትር ናቸው። ለምን? የቅዱሳን ቦታ ስለሆነ ብዙ ቅዱሳኖች ስለተገኙ እና አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ እና አቡነ ሀብተ ማርያም እና አቡነ ፊልጶስ እና አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል ዛሬ ዘመኑ ወርኃ ጽጌ ተብሎ የሚነገርለት በእመቤታችን ትልቅ ዝማሬ የደረሱልን ቅዱሳን አባቶቻችን ዘወትር እግዚአብሔር ቃል ሲፈስባት ይኖርባታልና ኢትዮጵያውያን ሁሉ ዘወትር እጃቸውን ያቀርባሉ፣ ጸሎታቸውን ይዘረጋሉ ሳይሆን ጸሎታቸውን ያቀርባሉ ነው እግዚአብሔር ነቢይ የተናገረው። እና ክቡራን እንግዶቻችን ሁሉ ዛሬ በዚህ ቦታ ላይ የተገኛችሁት የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስን ቃል ኪዳን ለመማፀን ስለሆነ እግዚአብሔርን ተማጽነን ለሀገራችን ሰላም፣ ለሀገራችን ፍቅር፣ ለሀገራችን አንድነት መሞቱ፣ መፈናቀሉ፣ መሰደዱ፣ መራቡ፣ መጠማቱ፣ ችግሮች ሁሉ እንዲወገዱልን እግዚአብሔር ይቅር እንዲለን በመማፀን ጸሎት ማድረስ ወደ እግዚአብሔር እንድትማጸኑ እናሳስባለን። እግዚአብሔር ይሰማል። እግዚአብሔር ዝም አይልም። እግዚአብሔር ያዳምጣል። የእግዚአብሔር ዓይኖች ወደ ጻድቃን ጸሎታቸው ነው። እግዚአብሔር እዝኖች፣ ጆሮዎች ሁሉ ወደ ልመናቸው ነው። እኔና እናንተ ከጮኽን፣ እኔና እናንተ ከለመን፣ ፍቅር ይዘን፣ አንድነት ይዘን፣ በሰላማዊ ሆነን እግዚአብሔር ከለመንነው እግዚአብሔር በፊታችን የተደቀነውን ችግር ሁሉ ያስወግድልናል።
ጣልን ነገኛም ጽዋችን ሲደርስ እንጓዛለን። ለዛ ነው እንግዲህ መኑ ያድኅና ለነፍሱ እምሲኦል፣ ከዚህ ከሲኦል ሞት ማን ነው ነፍስን የሚያድናት ይላል ነቢየ እግዚአብሔር ዳዊት። ነፍስን ከሞት የሚያድናት አባታችን ናቸው። እንግዲህ ከሞት ሁሉ ሕይወትን አግኝተው የተሰወሩ አባታችን ናቸው። ለምን? ስራ ስለሰሩ፣ ብዙ መከራን በዚች ምድር ላይ ስለተቀበሉ። ክርስቲያን ሁላችንም እኛም የእሳቸው የቃል ኪዳን ልጆች ከሆንን መከራ መቀበል ግድ ይለናል ወገኖች። ለምን? ሞትን እንዳንፈራ፣ ሞት እንዳያገኘን፣ ዘላለማዊ ሕይወት እንድናገኝ እኛ የእሳቸውን አሰረ ፍኖት ተከትለን መጓዝ ይኖርብናል። በጻድቁ ስም ያበላ ያጠጣ የመገበ ሁሉ የጻድቁን ዋጋ ያገኛል ይለናል ጌታችን መድኃኒታችን። በነቢዩ ስም የመገበ ያበላ ያለበሰ የነቢዩን ዋጋ ያገኛል። ቃሉ ነው፣ የማያልፍ ቃል ነው። ቃሉ አያልፍም፣ ሰማይና ምድር ያልፋላ። እኛ እናበላለን። እኛ በጎረቤታችን ያለውን ወገኖች ሰራተኛችን እናገጣብራለን። ሰራተኛ እንደ ሰራተኛ ሰው መሆኑን እንዘነጋዋለን። ወገኖቼ ዛሬ እኮ ይህ ጭከና ስለበዛብን እግዚአብሔርም ዝም አለን። ወገኖች ሰው ለሰው አተኛ አለ። ቅድም እንደነገርኳችሁ አዳሩን ሙሉ ሰው ተንኮል ሲያስብ ፎሙ የሚተኛበት ፎም ይቆረቁረዋል፣ እንቅልፍ አጥቶ ያድራል። ያ የሆነበት ለምንድን ነው? ተንኮል ሲያስብ ነው እኮ። ሌላ ሲያስብ ስለሚያድር የሚተኛበት አልጋ ይቆረቁረዋል። ወገኖቻችን ዳዎቹን እስቲ አስፋልት ላይ የሚተኙት ነዋቸው ወገኖች። አስፋልት ላይ ለጥ ብለው ተኝተው ያሉት አይቆረቁራቸውም። ለምን? ሕሊናቸውን ሁሉ ረስተውታል። እነሱ ተንኮል አያስቡማ። እነሱ የሚያስቡት በዛችን ዕለት መተኛታቸውን የሚበሉትን ማግኘት ነው። እኛ ግን በወንድሞቻችን፣ በጓደኞቻችን፣ በጎረቤቶቻችን፣ በባላችን፣ በሚስታችን በሁሉ ላይ እንተንኮል እናስባለን ወገኖቼ። ይህ ሁሉ ነው እንቅልፍ የሚያሳጣን። ዓለምን ዞረን እንመጣለን። እግዚአብሔር ሲለን አምስቱ ሕዋሳቶቻችንን ጠብቀን ከኖርን እግዚአብሔር ጸጋውን ያበዛልናል። አምስት ሕዋሳት አይደለም ያሉን፣ 10 ናቸው። የውጭ ዓይናችን ተጎልብቶ እየታየ እያየ ወንድሞቻችን በመንገድ ላይ እንገጫቸዋለን። ውይ ወንድሜ ገጨው ይቅርታ እንል የለም። ሰው እኮ ዓይነ ልቦናው ካላየ መቼ የውጭ ዓይን ያያል? ሰው በልቦናው ሲያስብ ሲያወጣ ያደረውን ነገ ጠዋት እንደሚፈጽመው ስለሚዘጋጅበት ነው እንቅልፍ የሚያጣው እኮ። ሰው ይህን ሁሉ ያስባል። ነገ እንዲህ አድርጌ እንዲህ ሰርቼ ብለን ስለምናወጣ ስለምናወርድ ለዛ ዓለም ስለምንጨነቅ እንቅልፍ እናጣለን ወገኖች። ለዛ ዓለም አትጨነቁ ይላል አምላካችን። ለዛ ዓለም አትጨነቁ፣ ተጨንቃችሁ ይላል ለመዛለ መልሱ ጥቁሩን ጸጉራችሁን ነጭ ማድረግ ትችላላችሁን? በቁመታችሁ ስንዝር መጨመር ትችላላችሁን? ተጨንቃችሁ ስለዚህ ዓለም ምን ለምን ትጨነቃላችሁ? ዕለቷማ ለእሷ ለራሷ ታስባለች ይለናል በመልእክቱ ዮሐንስ። ዮሐንስ በመልእክቱ ላይ ዕለቷማ ለዕለቷ ታስባለች፣ እናንተ አትጨነቁ ይለናል። ተጨንቀን የምናመጣው ነገር የለም። ሰው ለዛ ዓለም ትዳር ይጨነቃል። ለዛ ዓለም ትዳር አቤት ቤት አግኝቼ፣ አቤት እንዲህ አድርጌ፣ አቤት እንዲህ ቤቱን ስንኖርበት ይሆን? ይህ ነው እንግዲህ ማሰብ ያለብን። በቤታችን እንኖራለን። አብረን ስንት ዓመት እንደምንኖር ስናውቀዋለን። ወገኖቼ ይህንን ነው ማሰብ። እግዚአብሔር ተዘጋጅታችሁ ጠብቁ፣ አታውቋትም፣ ዕለቷንም ሰዓቷንም ስለማታውቋት ተዘጋጅታችሁ ጠብቁ ይለናል። ማንን? ሞትን። ሞት አይታወቅም መቼ እንደሚመጣ። ለዚህ ነው እግዚአብሔር አምላካችን ተዘጋጅታችሁ ጠብቁ የሚለው። እማን እንዳንጨነቅ የሚመክረን ሞት አለና ሰው ሞቱን በራሱ ይዞ ይጓዛል። ሰው ጓደኛው ለዘላለም የማይለየው ጓደኛው ማን ይመስላችኋል? ሞት ነው። ሞት ከሰው ጓደኝነቱ አይነጠልም። የትም ብንሄድ አብረን የሚጓዘው። ለምን? በመኪና እንሄዳለን፣ በእግራችን እንወርዳለን፣ እንወጣለን። መውደቅ አለ፣ ብዙ ነገሮች ፈተናዎች አሉ። ስለዚህ በዛን ሰዓት ሞት ቢመጣ ይዞን ይሄዳል። ነፍሳና ስጋችን ተለይታ ትሄዳለች። ወዴት? ወደ ፈጣሪዋ። ይህንን ማሰብ ነው ትልቁ። አትጨነቁ የሚለን እግዚአብሔር ሞት ኃያል ወንድም ወይም ጠላት አለብንና ነው። እኛ ዘወትር ሟቾች መሆናችንን ማሰብ ነው። ሰው ሆይ ዕለተ ሞትን አስብ ይለናል። ሰው ሆይ ዕለተ ሞትን አስብ፣ መቼ እንደምትሞት አታውቀውምና ተዘጋጅ ማለቱ ነው። ሰው የሚሞትበትንማ ቀን ቢያውቀው ኖሮ መቼ ተኝቶ ያድራል ብላችሁ ነው? ሌላው ቀርቶ ምግብ እንኳን መብላት አይችልም። ነገ ነው የምትሞተው ብባል እኔ ዛሬ እንዴት ብዬ አልችልም፣ መብላትም አልችልም። ሰው የሚሞትበትን ባለማወቁ ዘላለም እንደሚኖር ያስብና ይሄዳል፣ ይወጣል፣ ይወርዳል፣ ይመጣል። እንዲህ ነው የእግዚአብሔር ስራዎቹ ረቂቅ ናቸው። ይህንን ማሰብ ነው ትልቁ። እግዚአብሔርን ከፈራን፣ እግዚአብሔርን ከፈራን፣ እግዚአብሔርን ፈርተን ካለን እግዚአብሔር ጩኸታችንን ይሰማናል ወገኖች። ጩኸታችንን የሚሰማን በእንደዚህ አይነት ስንኖር ነው። ያለበለዚያ ግን መቼ ጩኸታችን ይሰማል? ያለበለዚያ አይሰማም ወገኖች። ዛሬ ሁላችንም የምንማረውም እኔ ይገርመኛል። ይጮሃል፣ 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 የሚሰማ ግን የለም። የገደል ማሚቶ የሚባል አለ። በቆላ በኩል ገደል ውስጥ ውለን ልጆች ሆነን እንጮህ ነበረ። ስንጮህ የጮህነውን ድምፅ ያሰማን ነበረ። ገደል ማሚቶ ሆነ ዛሬ ሰምቶ የሚያደርገው ጠፍቷል። ሰው የተማረውን መተግበር ረስቷል። ሰው የተማረውን ያወቀውን መስራት ትቷል። ሰው በዛ ዓለም ላይ ሺህ ዓለም ሺህ ዘመን የሚኖር መስሎታል።
በእግዚአብሔር ዘንድ ግን 1000 ዓመት አንድ ቀን ነው። በእግዚአብሔር ዘንድ አንድ ቀን 1000 ዓመት ነው ይልናል ሐዋርያው ቅዱስ ጴጥሮስ። ስለዚህ እኛ ምናልባት የምንኖርባት ዕለት በእግዚአብሔር ዘንድ በአንድ ሰከንድ ወይም በአንድ ደቂቃ እንኳ አይለካም። ሰው ቢኖር ቢኖር 60፣ 70፣ 80 ዓመት ነው። ከዛ በላይ ቢኖር ደግሞ ሕማም ጣር ጋር ነው። ዛሬ ያ ሁሉ ቀርቶ ከ80 ዓመት በላይ እንኳ ግድ ነው ዳዊት እንደተናገረው። ዛሬ ግን በ20 ዓመት ሰው ወገቤን ይላል። ሰው በ30 ዓመቱ ወገቤን አመመኝ ይላል። ሰው በ20 ዓመቱ አቃተኝ ይላል። ሰው በ20 ዓመቱ ተሳስሮ ይቀመጣል። ስኳር ይባላል፣ ምግብ ፊት ይባላል፣ ስትሮክ ይባላል። የማይባለው ነገር የለም ወገኖቼ። ይህ ሁሉ የሚመጣው እኮ በእኔና በእናንተ ለዚህ ዓለም በመጨነቃችን ብቻ ነው። ሌላም ምክንያት የለውም። ምክንያቱ ጭንቀት ነው። ሰው ሲጨነቅ፣ ሰው ሲያስብ፣ ሰው በዛ ዓለም ላይ ሲኖር ምን በላ፣ ምን ጠጣ፣ ምን ለብስ፣ ምን ቤት የለ ብሎ ሲጨነቅ ሲያስብ እንዲህ አይነት በሽታ ያጋጥመዋል። አትጨነቁ፣ እግዚአብሔር ያሳድረናል። እግዚአብሔር ዘላለማዊ ቤታችንን በሰማይ ስለሆነ እግዚአብሔር ይሰጠናል። ምናልባት እንደው አባ እርስዎ ይቀባጥራሉ ትሉ ይሆናል። ግድ የለም፣ እናንተ ቃሉን ሰምታችሁ አድርጉት፣ እኔን አትከተሉ። ሰውን አንከተል እባካችሁን፣ ሰውን አንይ፣ እግዚአብሔርን እዩ። ሰማያዊውን አምላክ እዩ። ቅዱሳን አባቶቻችንን እዩ። እነ ተክለ ሃይማኖትን እነ ገብረ ቅዱስን እዩ። ሰውን አንመልከት። ብዙዎቻችን ወደማይሆን ውስጥ ገብተናል። ዛሬ ብዙዎቹ በብሕትውና ነን እያሉ ብዙዎችን ጎድተዋል። ሰዎች እናጠምቃለን እያሉ ብዙዎች ተጎድተዋል። ብዙዎቹን አታለዋል። እባካችሁን እግዚአብሔርን እዩ፣ ከእግዚአብሔር ተማሩ። እግዚአብሔርን ካያችሁ፣ ከእግዚአብሔር ከተማራችሁ፣ ጌታችን እንዲህ ይለናል። አንዲት ከነናዊት ሴት መጥታ የዳዊት ልጅ ሆይ ማረኝ አለችና ጮኸች። ዝም አላት። ሐዋርያቶችም እባክህን መልስላት አሉት። እሱም የልጆችን ምግብ ለውሾች መስጠት አይገባም አለና መለሰ። እሷም እንዲህ አለችው፣ ጌታ ሆይ እኔም እኮ መቼስ አንተ ከምትሰጠው ጸጋ እግዚአብሔር በረከት ውሾች እኮ ከጌቶች ልጆች ፍርፋሪቱን የወደቀውንም ያገኛሉ። አንተ ለወዳጆች ለአይሁዳውያን ወይም ለእስራኤላውያን ከሰጠህ ከነዚያ ፍርፋሪት ብትሰጠኝ ለአንተ ምን ይቸግራል? አለችው። እሱ አንቺ ሴት እምነትሽ ታላቅ ነው አላት። በመልሱም መልስ ስለሰጠች እንዲህ ነው። ዛሬ ሁላችንም የምናየው የምንሰማው ሰዎች በነገሩን፣ ሰዎች ባስረዱን፣ እዚህ ቦታ ባሕታዊ አለ፣ እዚህ ቦታ አጥማቂ አለ፣ እዚህ ቦታ ኑ ደብረ ከዋክብት ኑና አባታችን ጸበል ተጠመቁ። ሂዱ ደብረ ሊባኖስ ሄዳችሁ ተጠመቁ። ሂዱ ሌላ ቦታም አለ፣ ዮሐንስ ሸንኮራ ሄዳችሁ ተጠመቁ። ሂዱ ድሮዎቹ ቅዱሳን ቦታዎች ሄዳችሁ ተጠመቁ። ዛሬ ሁላችንም ለንግድ እንደሚያመቸን አናድርግ። የእግዚአብሔር ጸጋ አይሸጥም። የእግዚአብሔር በረከት አይሸጥም። ስምዖናውያን መሆን ነው ወገኖቼ። እናንተም ረድታችሁ እናንተም አውቃችሁ ብትሄዱ እግዚአብሔር ጸጋውን ያበዛላችኋል እና የእግዚአብሔር ጸጋ በረከት ከሁላችን ጋር ይሁን። ይቆየን። እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም።
ልብ ይፈርዳልና ከቅርብም ከሩቅም የመጣችሁ የአባታችን የገብረ መንፈስ ቅዱስ ልጆች ይህንን ቤት ለማስፈጸም ርብርብ እንድታደርጉ በገዳሙ ስም እንጠይቃለን። ፈጠን ፈጠን እያላችሁ ፈጠን ፈጠን እያላችሁ ቤተሰብ ጠፋብን የምትሉ፣ በአጠቃላይ ቤተሰብ ጠፋብን የምትሉ፣ በትናንትናው ዕለት ዕቃ ጠፋብን የምትሉ በአውደ ምሕረቱ በስተግራ በኩል ሆናችሁ በቅደም ተከተል እናስተናግዳችኋለን። ከዛ በፊት የጠፋችሁ ከቤተሰቦቻችሁ የጠፋችሁ ሕፃናት፣ የተጠፋፋችሁ ቤተሰቦች እዚሁ አውደ ምሕረት ላይ በስተግራ በኩል ቤተሰቦቻችሁ ፈልጓቸዋል። ሌላው በትናንትናው ዕለት ሻንጣ፣ ቦርሳ፣ ልዩ ልዩ ዕቃ ይዘን ነበር የምትሉ ይዘውላችሁ የመጡ ሰዎች በአውደ ምሕረቱ በስተቀኝ በኩል ከሙዚየሙ ፊት ለፊት ዕቃችሁ እዛ ይገኛልና ሄዳችሁ እንድትወስዱ በገዳሙ ስም እናሳስባለን። ዶክተር ስዩም ቤተሰቦች ጠፍተውብኛል ሻንጣ ይዘው ይላሉ። እዚያ አውደ ምሕረት ላይ መጣችሁ እንድትሰጧቸው እናሳስባለን። እሺ፣ ስለታችሁን፣ መባችሁን፣ ልዩ ልዩ ስጦታችሁን እያስተናገድን ስለሆነ ፈጠን እያላችሁ ታቦተ ሕጉ ከመንበረ ክብሩ እስኪወጣ ድረስ መድረኩን ወደ እናንተ መልሰናል። እሺ፣ አሁን ጸጥ ያልሁት እጅግ ተወዳጁ ልማታዊ የልማት አርበኛ አባታችን ማሳሰቢያ እየሰጡ ነው። የገዳሙ መምህር እድለኛው እግረ ለምለሙ በእውነት ወደ ኃላፊነት ከመጡበት ሰዓት ጀምሮ ታላላቅ ስራዎችን አስመዝግበዋል። እንኳን ደስ ያላችሁ እዚህ ጋር ደርሰናል ይላሉ። ምን ብላችሁ አመስግኑ። ሌላው በገዳሙ አባቶች መልካም ፈቃድና በገዳሙ መምህራን የታረሙ የተኮተኮቱ መዘምራን ናቸው። ይህንን የአውደ ምሕረቱ ወረብ አሁን እያቀረቡ ያሉት ዝማሬን እያቀረቡ ያሉት እልል ብላችሁ አመስግኑ። Gammachuu guddaan nutti dhaga'amaa jira. Gammachuu guddaan nutti dhaga'amaa jira. Gadaamiin keenya ijoollee asumatti barsiisee amma faaruu አውደ ምሕረtii kanarratti kan dhiyeessan isaan waan ta'eef amilee guddaan nu barbaachisaa እልል ብላችሁ አመስግኑ። ተክለ ዮሴፍና አጸደ ማርያም ባለፈው ዓመት ተገኝተው ስለት ተስለው ነበረ። ስለታችንን ሰምቶናል በማለት 10,000 ብር በቼክ ገቢ አድርገዋል። እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። ተክለ ዮሴፍ ከነ ባለቤቶ ከነ ቤተሰቦ አባታችን ገብረ መንፈስ ቅዱስ ጸጋውን በረከቱን ያድልልን። እልል ብላችሁ አመስግኑላችሁ። ስለቴን ጻድቁ ሰምተውኛል። 200 ብር እልል ብላችሁ አመስግኑ። አንድ ሕፃን ልጅ አስራት በኩራት 3,000 ብር እልል ብላችሁ አመስግኑ። ሁለት እህትማማቾች አባታችንን ጠየቅናቸው፣ ለጥያቄያችን ፈጣን ምላሽ ሰጥተውናል በማለት 2,000 ብር ሁለት እህትማማቾች ገቢ አድርገዋል። ብላችሁ አመስግኑላቸው። በአዲስ አበባ ከተማ በሕገወጥ መንገድ ቤት የፈረሰ አባታችን ገብረ መንፈስ ቅዱስ ቤት ሰሩልኝ፣ እልል ብላችሁ አመስግኑ። 1,000 ብር ገቢ አድርገዋል። አንድ ታላቅ አባት አስራት በኩራት ነው በማለት 3,000 ብር ገቢ አድርገዋል። እልል ብላችሁ አመስግኑ። እሺ፣ ልጄ አንደበቷ ተዘግቶብኛል። እዚህ ያላችሁ አባቶች በጸሎት አስቡልኝ፣ አባታችን ገብረ መንፈስ ቅዱስ ይፈውስልኝ በማለት ይዛት መጥታለች። ስለታችንን ተግባራዊ እንድናደርግ እንድንፈጽም አብሮ እርዱን ብላለች። እልል ብላችሁ አብረን ጠይቁላት ሁላችሁም። ታቦተ ሕጉ ከመንበረ ክብሩ ሊባርከን ወደ ጸበሉ ስፍራ እየወጣ ስለሆነ እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። ሁላችሁም እልል ብላችሁ አመስግኑ። በብፁዕ አባታችን አቡነ ማትያስ እንዲሁም በገዳሙ ታላላቅ አባቶች ታጅቦ የአባታችን የገብረ መንፈስ ቅዱስ ታቦተ ሕግ እነሆ ሊባርከን ወደ ተለመደው ስፍራ እየወጣ ነውና እልል ብላችሁ አመስግኑ። በገደመደ ባከገሰን እልል በሉላችሁ፣ እልል ብላችሁ አመስግኑ። እልል ብላችሁ አመስግኑላችሁ። እሺ፣ ስለቴን ገብረ መንፈስ ቅዱስ ሰምተውኛል። እልል ብላችሁ አመስግኑ። ወንድሜ ትዳር አልነበረውም፣ ጻድቁ ሰጡት፣ ልጅም አገኘ። እልል ብላችሁ አመስግኑ። እሺ፣ ስለቴን ገብረ መንፈስ ቅዱስ ሰምተውኛል። ይህ የምናየው 1000 ብር ገቢ ሆኗል። አቡነ ማርያምና ገብረ ወልድን ነፍሳቸውን ጻድቁ አማልዱልን። ይኸው ስለታቸውን ገቢ አድርገዋል።
ሊባርከን እየወጣ ስለሆነ መንገዱ ሰፋ በማድረግ እልል ብላችሁ አመስግኑ። ሁላችሁም እግዚአብሔር ይመስገን። እልል ብላችሁ አመስግኑ። Baga gammaddan warri fagoorraa dhuftanis, jiraattota naannoo kanaa warri taatanis, abbaan keenya Gabra Manfas Qidus eebba guddaa nu kennuuf ba'aa jiran hamilee guddaa bakkuma jirtan ባላችሁበት ሁላችሁም እልል እያላችሁ አመስግኑ። ስለታችሁን መባችሁን ፈጠን እያላችሁ እሺ፣ የጠፋችሁ ቤተሰቦች በስተግራ በኩል እንድትገናኙ በገዳሙ ስም እናሳስባለን። ስለትህን ገብረ መንፈስ ቅዱስ ሰምቶኛል። 2000 ብር እልል ብላችሁ አመስግኑ። ሁላችሁም እልል ብላችሁ አመስግኑ። እሺ፣ እባካችሁ የእናንተ ያልሆነ ንብረት የወሰዳችሁ በዚህ አውደ ምሕረት ላይ እንድትመልሱ፣ በዚህ አውደ ምሕረት ላይ እንድትመልሱ እናሳስባለን። ስለታችሁን መባችሁን ልዩ ስጦታችሁን
ታቦቱ ላይ እኮ ልትወጡ ነው። ታቦቱ ላይ ልንወጣ ነው። እሺ በል። ታቦቱ ላይ ይኸው ታዲያ ቀስ በል። አንተ ተከትሎ
ደረጃውን ሳቡ።
አንተ ንፋ። ሌሎች ናቸው። አንተ
Thank
የሁሉ ካህናት ነው።
ከዛ እኮ ወጣሁኝ ሰፈሩ። የት ነኝ አሁን ያለሁት? እሱ እኮ ነው እንጂ ዋናው እኮ።
ለመዘምራኑ መጀመሪያ
ካሜራ ያዛችሁ ወደኋላ ወደኋላ።
እኔ በእኔ ነኝ፣ በዛ ነው የሚሄደው። አይደለም ሰው ይኸው እስኪ ለሚያሳልፉ አንተ ራስህ ወደኋላ ሂድ።
ወደኋላ ወደኋላ ቦታ ቦታ።
እዚህ ጋር ያላችሁ በትብብር ለራሳችን ስንል ትንሽ ወደኋላ ሰፋ ያለ ነው። ትንሽ ወደኋላ ወደኋላ።
ኑ ኑ ወደዚህ ኑ ኑ አባ ያስረግጣሉ። ኑ አባ የሚያስረግጡት ኑ ባለ ካሜራ ወደዚህ ወደዛ በዚህ ፊት ለፊት በዚህ።
አዎ፣ መርጌታውያን ሲያስረግጡ እንገባለን። እነሱ ሰልፍ ያዙ ነው።
ትንሽ እስቲ ወደኋላ ተጋና ለራሳችን ትንሽ ወደኋላ ከኋላ ያላችሁ ትንሽ እቺ ጠጋ አድርጓት።
አስነስቼው
ወደፊት ሂዱ፣ ወደፊት ሂዱ። ቦታ ተሰጥቷልና ጸበሉ የምትመቱት ከፊት ያላችሁ መሪጌቶች ወደፊት ሂዱ። ጸበሉ ጋራ ወረብ ስላለ ሁላችሁም ከወደፊት ፈጠን ፈጠን እያላችሁ ጸበሉ ጋራ የአባታችን
ሰዎች ነው የሚፈለጉት በብዛት። ይሄ አንዴ ከተነሳ
ይሄ ሳር ሊያበላሸው ነው ማለት ነው።
አዎ።
ወንድሞች ለቀቅ አድርጉ። ታቦተ ክብሩ እየመጣ ነው።
እሺ፣ ካሜራ እንዲወስድ ነው። ካሜራ እንዲመቸኝ ነው።
ወደ ላይ ሆነና
ማለት ከወንዙ ጋር ልወስድ ፈልጌ ነው።
ወደፊት።
20 20 ብር ብቻ ነው።
እንድታደርጉ።
ልጆች አውደ ምሕረቱን ሰፋ በማድረግ ለታቦተ ሕጉ አውደ ምሕረቱን ሰፋ በማድረግ መንገድ እየለቀቃችሁ በገዳሙ ስም እናሳስባለን። መንገዱን ሰፋ አድርጉት። እንኳን ደስ ያላችሁ። የቃል ኪዳኑ ታቦት በብፁዕ አባታችን አቡነ ጎርጎርዮስ አቡነ ማቴዎስ ታጅቦ እየባረከን ይገኛል። እልል ብላችሁ አመስግኑ። Baga gammaddan warri fagoorraa dhuftanis warra dhiyoorraa dhuftanis gammachuu guddaa eebba guddaa argachaa jirra. Mee hamilee guddaa bakkuma jirtan, hamilee guddaa bakkuma jirtan, ሁላችንም በታቦቱ እየተባረክን እንገኛለን። እንዲሁም ብፁዕ አባታችን አቡነ ማቴዎስ እየባረኩን ይገኛል። እልል ብላችሁ አመስግኑላቸው። አውደ ምሕረቱን ሰፋ በማድረግ አውደ ምሕረቱን ለታቦተ ሕጉና ለካህናቱ በመልቀቅ የተለመደውን መንፈሳዊ ትብብራችሁን እንድታደርጉ በገዳሙ ስም እናሳስባለን። ስለቴን ጻድቁ ሰምቶኛል። 1000 ብር ገቢ ሆኗል። ስለቴን ጻድቁ ሰምቶኛል። እሺ፣ አውደ ምሕረቱን ሰፋ
አክሊለ ጽጌ ማርያም አክሊለ ጽጌ አክሊለ ጽጌ አማን በአማን አማን በአማን አማን በአማን